ሊያረጋግጥ የሚችለው እና በዚያ ደረጃ ሊወሰድ የሚል ነገር ነው ያለኝ። እነኚህ ናቸው በእኔ በኩል አስተያየት መስጠት የፈለጉት።
አልፈቀድኩልህም። መጀመሪያ እንጨርስ።
አመሰግናለሁ። ያው ክቡር ጠቅላይ አቃቤ ሕጉ እንዳስተዋወቁን ገለታ ስዩም እባላለሁ። ገለታ ስዩም እባላለሁኝ። የፌዴራል ጠቅላይ አቃቤ ሕግ ምክትል ጠቅላይ አቃቤ ሕግ ነኝ። ምርመራውንም ቢሆን ፌዴራልና የክልል የምርመራ ቡድን አንድ ላይ ሆነን ነው ያካሄድነው። ያው በክቡር ጠቅላይ አቃቤ ሕጉ እንዳቀረቡት ምርመራችን ወራትን ወስደዋል። ረጅም ጊዜ ወሰደ። በፍጥነት ምርመራ ማጠናቃችሁ ለህብረተሰቡ ግልጽ ማድረግ አለባችሁ የሚል አስተያየቶች፣ ወቀሳዎች ከተለያዩ ህብረተሰብ ክፍል ቀርበዋል። ትክክል ነው። በጣም መፍጠን ነበረበት ምርመራው። ይሄን ያህል ረጅም ጊዜ ባይወስድ እንመርጣለን በእኛ በኩል። ግን ደግሞ ረጅም ጊዜ እንዳይወስድ ተብሎ በጣም ግልጽ ያልሆነ በችኮላ ምርመራውን አካሂደን ያልሆነ መልእክት፣ ያልሆነ ውሳኔ መተላለፍ የለበትም። በጣም ውስብስብ ነው። በፌዴራልም በክልልም ከፍተኛ አመራሮች ላይ የተወሰደ እርምጃ ነው። የተፈጸመም ወንጀል ነው። ወንጀሉ የተፈጸመው ደግሞ ልምድ ከአሁን ቀደም ልምድ ባላቸው የመንግስት አካል በሆኑ እና በቂ ዝግጅት አድርገው መረጃም እንዳይገኝ ተዘጋጅተው ነው ድርጊቱን የሚፈጽሙት። ሳይዘጋጁ የተፈጸመ ድርጊት የለም። የምርመራ መዝገባችን እንደሚያሳየው በቂ ዝግጅት አድርገው ያካሄዱት ወይም የፈጸሙት ወንጀል ነው። ስለሆነም ይሄንን ለማጣራት ብዙ ብዙ ስራ መስራት አለብን። ያው እናንተም እንደምታውቁት ከተለያየ አቅጣጫ የሚነሱ አስተያየቶች አሉ፣ ጥያቄዎች አሉ። ምን ያህል ገለልተኛ ሆናችሁ ምርመራውን ታካሂዳላችሁ? ጥርጣሬን የሚጭሩ አስተያየቶች አሉ። ስለዚህ በምርመራችን ለመስራት የሞከርነው የሚነሱ አስተያየቶች፣ ከየህብረተሰቡ ክፍል የሚመጡ አስተያየቶች ወደ ምርመራችን እያስገባን እያየናቸው እየፈተሽናቸው መሄድ አለብን። በተቻለ መጠን የጠራ የምርመራ መዝገብ ይዘን መቅረብ አለብን። ይሄ ጊዜ ይወስዳል። ለምሳሌ የመጀመሪያ አማራ ክልልን ብንወስድ ወደ 277 ተጠርጣሪዎች ናቸው የያዝናቸው። የእነዚህን ተጠርጣሪዎች ቃል መቀበል አለብን። ይሄ በጣም አጭር ጊዜ የሚወስድ አይደለም። ይሄ ራሱ ጊዜ ይወስዳል ማለት ነው። በተጨማሪ የምስክር ቃል መቀበል አለብን። ይሄ የሚወስደው ጊዜ አለ። የሰው ምስክር ማለት ነው። ከዚህ ውጭ ያሉ ማስረጃ የምናሰባስብባቸው ለምሳሌ የቴክኒክ ማስረጃዎች አሉ፣ የሰነድ ማስረጃዎች አሉ። እነዚህ የሚወስዱ ጊዜ አሉ። ቀላል ሆነው አናገኛቸውም። በአጭር ጊዜ የምናገኛቸው አይደሉም። ስለዚህ የጠራ የሰው የቴክኒክ እና የሰነድ ማስረጃዎች ይዘን ምርመራው ማካሄድ አለብን። ይሄ በቂ ነው ብለን ስናምን ክሳችንን አዘጋጅተን ለፍርድ ቤት ማቅረብ አለብን። ቀላል ነገር አይደለም። እንደ ቀላል በችኮላ የምንሰራው አይደለም። ስለዚህ ይሄ ነገር ግምት መግባት አለበት ብዬ ነው የማስበው። ከዚህ ባጠረ መንገድ ብንሰራው ጥሩ ነበረ። በጣም ርብርብ አድርገናል። የጠቅላይ አቃቢ ሕግ ባለሙያዎች፣ አመራሮች ተሳትፈንበታል። የፌዴራል የወንጀል ምርመራ ቢሮ ባለሙያም ኃላፊዎችም ተሳትፈንበታል። የአማራ ክልልም በተመሳሳይ ፖሊስም ጠቅላይ አቃቢ ሕግም ብዙ የሰው ኃይል ያሰማራ ነው። በተቻለ መጠን ለማፍጠርም ጥረት አድርገናል። ግን ደግሞ ይሄን ያህል ጊዜ ወስደዋል እና የምናቀርባቸውን የምንገልጻቸውን ምክንያቶችም ልትረዱልን ይገባል። የጉዳዩንም ከፍተኛነት ማየት ያለብን ይመስለኛል። ቀላል ነገር አይደለም። በዛ መልክ ቢታይ ከዚህ ባጠረ ቢሆን ኖሮ በጣም ጥሩ ይሆን ነበረ። ጥያቄው ትክክል ሊሆን ይችላል። ሌላው የተጠርጣሪዎችን በሚመለከት አሁን እንግዲህ በፖለቲካ አመለካከቱ እና ተግባሩ በምርመራ ሂደታችን እና የፖለቲካ ፓርቲዎች ብለን አይደለም። የትኛውም የፖለቲካ ፓርቲ አባል ሆኖ የሚንቀሳቀስ ግለሰብ ሊጠረጠር ይችላል እና በጥርጣሬ የያዝናቸው ብዙ ናቸው። እንደሰማችሁት 277 ነው። ግን አማራ ክልል የደረስነው አሁን ወደ 55 ነው። እዚህ ከ100 በላይ አሁን እንደተገለጸው ተጠርጣሪ ብለን ይዘናል። አሁን ወደ 13 ደርሰናል እና ድርጊቱ በጣም አስከፊ ነው። ለሀገርም ለሕብረተሰብም አደገኛ ነበረ። በዚህን ጊዜ የሚጠረጠሩ ሰዎች እና ወደ ሕግ የሚቀርቡ ሰዎች ሊኖሩ ይችላሉ። ስለዚህ ይህን ማጥራት አለብን። ካጠራም በኋላ ይወስንባቸዋል በዋስ እንዲወጡ ተጨማሪ የምርመራ ስራ የምንሰራባቸው እና በቂ ማስረጃዎች ሲሟሉ ክሳቸው የሚቀጥል በዋስ የሚወጡ አሉ። ወዲያውኑ ደግሞ የለቀቅናቸው አሉ። መለስተኛ ሆነው ግድያው ላይ ሳይሳተፉ ግን ደግሞ በጉዳዩ ላይ በአንድም በሌላ መልክ ያሉ የተሳተፉ ወደ ምስክር ያዞርናቸው አሉ። ስለዚህ እያጠራን መውጣት ያለባቸውን መለቀቅ ያለባቸውን እንዲለቀቁ ተደርጓል። ከዛ ውጭ ግን ከወንጀል ድርጊቱ ስፋት እና ከባድነት አንጻር የምንይዛቸው ሰዎች ቁጥራቸው ብዙ ነበር በወቅቱ። እያጠራን ግን ያው መፍትሄ ሰጥተናል ብዬ ነው የማስበው። ገለልተኝነትን በሚመለከት አሁን የምርመራ ሂደታችን ገለልተኛ ነን ብዬ ነው የማስበው። አሁን ያቀረብነው የምርመራ መዝገቡ ለእናንተ ስናቀርብ ወንጀሉን የፈጸሙ ሰዎች እና የግድያ ተግባር የተፈጸመባቸው ሰዎች የመንግስት አካላት ናቸው የነበሩት። ብዙዎቹ አብዛኛዎቹ የመንግስት አካላት ናቸው እና የመንግስትም አመራሮች ናቸው። እኔ በበኩሌ የምርመራ ቡድንን በየጊዜው ለማግኘት እና መረጃ ለመውሰድ ጥረት አድርገናል። ከመጀመሪያውም ገለልተኛ ሆነን ምርመራውን ማካሄድ አለብን። እዚህ በፌዴራልም ተነጋግረንበት ወደ ክልሉ ወደ አማራ ክልል ሂደን ከሚመለከታቸው አካላት ጋር ተወያይተን ምርመራችን ጥርት ያለ ለህብረተሰቡ ትክክለኛ መረጃ የሚሰጥ መሆን አለበት። ይሄ ለማንም ብለን ሊሆን አይችልም። ሁሉንም እናውቃቸዋለን። ጉዳት አለ። ይሄ በህግ መፍትሄ ማግኘት አለበት። ያጠፋ ሰው በህግ መጠየቅ አለበት። ግድያ ላይ ያልተሳተፈ ሰው፣ ወንጀል ላይ ያልተሳተፈ ሰው እንዲጠየቅ ፍላጎት የሚኖረው ሰው የለም። ምንም ልናገኝ አንችልም። እውነተኛን ነገር ምርመራው የሚያሳየውን ነገር ይዘን ነው ለህዝብ መቅረብ ያለብን ብዬ ነው የማስበው። እኔ በዛ መልክ የሰራ ነው። የምናገኘው ውጤት የለም። ምርመራችን በተቻለ መጠን አስተማሪ የሚሆን መሆን አለበት። ወደ ፍርድ ቤት ቀርቦ ፍርድ ቤት ውሳኔ የሚሰጥ ቢሆንም ግን ከውሳኔ በኋላ ለሀገራችንም ለህዝብም ትምህርት የሚሰጥ መሆን አለበት። በዚህ መልክ ነው ምርመራው ለማካሄድ የፈለግነው። የክልል ፖሊስ አባላት፣ የምርመራ ፖሊስ አባላት፣ አቃቢ ህጎች፣ የፌዴራልም ፖሊስ አባላትን መርማሪ ቡድን አባላትና አቃቢ ህጎች የተሳተፉበት ነው። ምርመራው ገለልተኛ ሆኖ እየተካሄደ ነው። ከዚህ በኋላ የሚሆነው ምንድን ነው? ፍርድ ቤትም ደግሞ ቀርቦ እያየው መሄዱ አይቀርም። በእኛ ክስ ላይ ብቻ አይደለም የሚመሰረተው።
ተከራካሪ ወገኖች፣ ተጠርጣሪ ወገኖችም የራሳቸውን የመከራከር መብት አላቸው። ስለዚህ እየጠራ እየታየ ሊሄድ ይችላል። ከዛ ውጭ ግን የገለልተኝነት ችግር አለ ብለን ብዬ አላምንም በእኛ በኩል። ይሄ ግልጽ ቢሆን ጥሩ ነው። ሌላው የጠቅላይ አቃቢ ሕግን ገለልተኝነት በሚመለከት ከአሁን ቀደምም የተገለጸ ይመስለኛል እዚሁ መግለጫ ላይ፣ የፌዴራል ጠቅላይ አቃቢ ሕግ ከሰራቸው አንዱ ጥሩ ስራ ብዬ የማስበው፣ እኔም እዚህ ስራ ከጀመርኩ ጀምሬ ያየሁት፣ የማንኛውም የአቃቢ ሕግ በጠቅላይ አቃቢ ሕግ ስር ያሉ ባለሙያዎች አቃቢ ሕጎች ከማንኛውም የፖለቲካ አባልነት ነፃ እንዲሆኑ ነው። ይሄ በደንብ ደንብ ተዘጋጅቶለት የተመለሰ ነው። ስለዚህ ገለልተኛ ሆነን የምርመራና የክስ ስራን መምራት አለብን። ስለዚህ በንግግር ብቻ ሳይሆን በደንብም የተመለሰ ነው። ይሄ ማለት የተለያየ አስተሳሰብ፣ የተግባር ችግር ያለባቸው ባለሙያዎች ሊኖሩ ይችላሉ። ይሄንን ባየንበት ጊዜ እያረምናቸው እያስተካከልናቸው እንሄዳለን። የኃላፊዎችን በሚመለከት ያው እንደምታውቁት አንድ በውድድር ያሸነፈ ፓርቲ የኔን ፖሊሲና ስትራቴጂ ያስፈጽማል የሚላቸውን ሚኒስቴሮች assign ያደርጋል፣ ይመድባል። በዛ መልክ የተመደበ ነው። ወደፊት ምን ይሆን የሚለው በቀጣይ የሚታይ ቢሆን ጥሩ ነው። እስካሁን ያለው አሰራር ይሄ ነው። ሚኒስትሮችን አሸናፊ ፓርቲ ይሾማል። በዛ መሰረት ነው። በቀሪው ጊዜ ግን ሌላውን ደግሞ ማየት የሚሻል ይመስለኛል። አንድ ትልቅ እርምጃ ግን ወስደናል። ቢያንስ ምርመራ የሚመሩ አቃቢ ሕጎች፣ ክስን ይዘው ፍርድ ቤት የሚቆሙ አቃቢ ሕጎች ከማንኛውም የፖለቲካ አባላት ገለልተኛ ሆነው እንዲቀርቡ በደንብ መልሰነዋል። ይሄ ጥሩ ነገር ነው ብዬ የማስበው እነዚህ ናቸው ያሉ።
እሺ፣ አመሰግናለሁ። ኮሚሽነር ተኮላ ከፌዴራል ፖሊስ። ብዙዎቹን ስለተገለጹ አልደግምም። ነገር ግን ክቡር ጠቅላይ አቃቤ ሕጉም ምክትል ጠቅላይ አቃቤ ሕጉም እንደገለጹት ይህ ምርመራ የተጣራው በፌዴራል ፖሊስ ወንጀል ምርመራ፣ በጠቅላይ አቃቤ ሕግና በአማራ ክልል ፖሊስ እንዲሁም በአዲስ አበባ ፖሊስ የጋራ የምርመራ ቡድን በማዋቀር ነው። ከ60 በላይ የምርመራ አባላት ያሉት የተለያየ ቡድን አባላት የተሳተፉበት ነው። ከዚህ አንጻር ቁጥሩ እና የተለያየ ተቋማት ያካተተ መሆኑ ብቻ ሳይሆን የምርመራ ቡድኑ የተለያየ ብሔር ተዋጽኦ ያላቸው የተለያየ ክልል የተመለመለ የመርማሪ ቡድንና አቃቤ ሕጎች እንደሆኑ ልትገነዘቡት ይገባል። ይሄ መሆኑ አጠቃላይ የምርመራውን ስራ ሂደት በጋራ እየተወያዩ የተመራ፣ በግልጽ በጋራ እቅድ እየተመራ እንደሆነ ሊሰመርበት ይገባል። ከዚህ አኳያ ምርመራችን በተቻለ መጠን ነፃ፣ ገለልተኛና professional በሆነ ሆነን ለማጣራት ሌት ከቀን ጥረት ተደርጓል። ስናጣራም በሀገራችን ላይ በወቅቱ የተፈጸመው ድርጊት አሳዛኝና ከባድ፣ ውስብስብ፣ አሳፋሪም አሳዛኝም ድርጊት ስለነበረ፣ ህገ መንግስታዊ ስርዓቱን በኃይል መናድ ስለነበረ፣ ከዚህ ጋር ተያይዞ በተለያዩ ጥቆማዎች፣ በተለያዩ ሰነዶች፣ በተለያዩ ቴክኒክ ማስረጃዎች በሚደርሱ መረጃዎች ተነስተን በጥቆማዎች በተለያዩ ነገሮችም ቀድመን ተጠርጣሪዎችን የማቆየት ስራ ተሰርቷል። ነገር ግን ተጠርጣሪዎቹ ከቆዩ በኋላ በየጊዜው በምንሰበስባቸው ማስረጃዎች፣ የቴክኒክም ሆነ የታክቲክ ማስረጃዎች ንጹሐንን እየለየን የሚለቀቁበትን፣ ማለት ፍጹም ተጠርጣሪዎቹ ነፃ ናቸው ማለት ሳይሆን ለጊዜው ለማቆየት የሚያስችል ነገር ስለሌለ በዋስ የሚወጡትም በዋስ እንዲለቀቁ ተደርጓል። ይሄ ማለትም ያለቀለት ነው ማለት አይደለም። ምርመራችን እስከ መጨረሻው ድረስ ይቀጥላል። ለጊዜው ግን በሰበሰብናቸው ማስረጃዎች ቅድም ከጓዶች የተገለጸውን ተጠርጣሪዎች ላይ ክስ የመመስረት ስራ ዝግጅት ላይ ደርሰናል። የሆነ ሆኖ በእነኚህ ተጠርጣሪዎች ሲቆዩ በግልጽ መታወቅ ያለበት ፍርድ ቤት ያልቀረበ ተጠርጣሪ የለንም። ፍርድ ቤት ሳይቀርቡ የሚለው ትክክል አይደለም። በ48 ሰዓት ውስጥ ፍርድ ቤት ይቀርባሉ። እያንዳንዱ ሰነድ ፍርድ ቤት የጠየቅንበት ፍርድ ቤቱ በእስር እንዲቆዩ የፈቀደበትም ሰነዶቹ በእጃችን ላይ ስለሚገኙ ይህን ግልጽ ነው። ሁለተኛ ይህም ብቻ ሳይሆን ተጠርጣሪዎች የሚቆዩበት ቦታ ላይ የአዲስ አበባ ፖሊስ ኮሚሽን እስር ቤት ላይ ነው። በዛ እስር ቤት ላይ አንደኛ የወንጀል ምርመራ ቢሮ በሳምንት ሰኞ ጠዋት ጉብኝት ያደርጋል። ጠቅላይ አቃቢ ሕግ ጉብኝት ያደርጋል። ይህም ብቻ አይደለም። የሰብአዊ መብት ኮሚሽንና ዓለም አቀፍ ቀይ መስቀል ማህበር በአካል ሄደው እንዲጎበኙ ተደርጓል። ስለዚህ ብዙ ሰዎችን ተጠርጣሪዎችን የማሰቃየት የነፃነታቸውን የመጋፋት ሁኔታ የተከሰተ በእኛ በኩል የደረሰን አቤቱታም የለም። ከዚያ ውጭ ግን እንደ ፖሊስ እንደ አቃቢ ሕግ ማስረጃው የሚመራው ወይም የቴክኒክ ማስረጃውም ሆነ የምናገኛቸው ሰው ማስረጃዎች በሚመራን ተጠርጣሪዎች እንለያለን እንጂ አስቀድመን ከዚህ ጎራ ከዚህ ክፍል ከዚህ ብለን በዚህ መንገድ የታሰረ ሰው እስከማውቀው ድረስ የለኝም የሚል ነው። ከዚህ ውጭ የጥቃቅኖቹ አንዳንዶቹ ነገሮች ብዙዎቹ የተመለሱ ስለሆነ ጊዜያችሁን ከማባክን እዚህ ላይ ጨርሳለሁ። አመሰግናለሁ።
ለሴቶች እድል ልስጥ ለሁለት ሰው። እሺ፣ እህቴ እዚህ ሌላ ሌላ አለ? እሺ፣ ቀጥይ።
ማህሌት ፋሲል ከአዲስ ስታንዳርድ። መቼ ነው ክስ የሚመሰረተው? አሁን የሰዓረ ገዳይ በፍርድ ቤት ቅድመ ምስክር እየተሰማ አራዳ አንደኛ ወንጀል ችሎት ላይ ቅድመ ምስክር እየተሰማ እንደነበር እና በቂ ምስክር አግኝታችሁ አሁን እንዳቋረጣችሁ ተናግረዋል።
ሚዲያ አካላት ቢያንስ ለህብረተሰቡ ትክክለኛ መረጃ ለመስጠት ሙያውን በጠበቀ መልኩ ለመስራት ብንሄድ ጥሩ ይመስለኛል። ቅድም ወንድሜ ከዚህ ያነሳው ሀሰትና ትክክለኛ ያልሆነ መረጃ ለህብረተሰብ ለመስጠት መሞከር ጥሩ አይደለም። ፍርድ ቤት ሳይቀርቡ ታስሮ ቆይቷል። መቼ፣ ማን፣ ጋዜጠኛ ከሆንክ በእንደዚህ አይነት መልኩ መምጣት ጥሩ ነው። አልነበረም ማለት ነው። ይሄ ህዝብንም ያሳስታል። ይሄ ህዝቡ ጋር አንዳንዶቹ ቀጥታ እያስተላለፉ ነው። ቢያንስ ትክክለኛ ነገርን ለህዝብ ለማድረስ ብንንቀሳቀስ ጥሩ ይመስለኛል። ሙያው የሚለውን እሱ ስለሆነ ማለት ነው። ከዛም ባለፈ የ social media መረጃዎች መመለስ አንችልም። Social media ላይ የሚጻፉ መረጃዎችን ወይ ደግሞ የሚለቀቁ ጉዳዮችን የሐሰት አሉባልታዎችን መመለስ አንችልም። ቢያንስ እነዚህ ነገሮች ምንጫቸው ከዚህ ነው ብለን በእንደዚህ አይነት መልኩ ካልተንቀሳቀስን ያስቸግራል ማለት ነው። ወደ ተነሱት ጥያቄዎች ስነሳ አንደኛው ገለልተኝነትን በተመለከተ የተነሳ ጥያቄ አለ። የስራ ባልደረቦቼ አብራርተዋል። ገለልተኝነት አንደኛው የሚረጋገጠው በህግ ነው። ሁለተኛው በአሰራር ነው። ሶስተኛው በተጨባጭ በሚሰራው ስራ ነው። ስለዚህ በዚህ አግባብ የምርመራውም ይሁን የተቋማት ገለልተኝነት ህጎቻቸው፣ ማቋቋሚያቸው ምን ይመስላል የሚለውን ነገር እሱ መፈተሽና ማየቱ ጥሩ ነው። ሁለተኛ እዚህ አሁን ያብራራነው ጉዳይ እኛ ዝም ብለን ከኪሳችን አውጥተን ያብራራነው ወይ ደግሞ የገለጽነው ሳይሆን በምርመራ፣ በሰው፣ በሰነድ፣ በቴክኒክ እና ከወንጀል ስፍራ ከተገኙ ማስረጃዎች እና ሰነዶች ተነስተን ነው ያብራራን ያለ ነው ማለት ነው። ሶስተኛ ይሄ ጉዳይ ነገ ፍርድ ቤት ቀርቦ በግልጽ ችሎት ክርክር የሚደረግበት ነው። ስለዚህ ይሄ በዛኛው አግባብ ቢወሰድ ጥሩ ነው የሚል ነው። የተጠርጣሪ አያያዝን በተመለከተ ቅድም ኮሚሽነር ተኮላ እንደገለጸው ተጠርጣሪን አያያዝን በተመለከተ አንዱ ማሻሻያ አድርገናል ብለን የምናስበው በማረፊያ ቤት በሚቆዩበት ጊዜ ማረሚያ ቤትም ለሁሉም ጉዳዩ ለሚመለከታቸው ሚዲያም ሳይቀር ክፍት አድርገን በተለያዩ ጊዜ ጉብኝት ሲደረግበት የነበረ ነው። በዕለት ተዕለት ስራ ውስጥ ደግሞ ራሱ ፖሊስ ምርመራውን የሚያካሂደው ፖሊስ አመራር በየቀኑ ተገኝቶ የተጠርጣሪዎችን አያያዝ የተጠርጣሪዎችን ጥያቄ እየመለሰና እዛ አካባቢ ያሉትንም ችግሮች መልስ እየሰጠ የሚሄድበት፣ ከዛም አልፎ የጠቅላይ አቃቢ ሕግ አቃቢ ሕጎች በምርመራ ውስጥም ያሉ ከዛ ውጭም ያሉ ጉዳዩ የሚመለከታቸው የሰብአዊ መብት ድርጊት መርሃ ግብር ጽሕፈት ቤትም እኛ ተቋም ውስጥ ስለሚገኝ በተለያዩ ጊዜ ፕሮግራም በማድረግ እነኚህ ብቻም ሳይሆን ሌሎችንም በመጎብኘት የሚሰራ መሆኑ፣ ከዛም አልፎ ሰብአዊ መብት ኮሚሽን ባለፈው በጎበኘም ቅድም አሁን የተገለጸው የተሳሳተ የ social media መረጃን አይደለም ያመጣው። ማረፊያ ቤቶቹ ይጠባሉ፣ ንጽህና ይጎላቸዋል የሚሉት ነገሮችን አንስተዋል። ትክክል ነው። ግን ድብደባ ተፈጽሞ ጽንስ ወርደዋል የሚል አልዋልታና ለፖለቲካ መጠቀሚያ የሚፈልግ ወገኖች የሚያነሱትን ነው እንጂ ትክክለኛ ምንጭ ያለመሆኑን መታወቅ ያለበት ሁኔታ ነውና ይሄ በዛ አይነት ቢወሰድ ጥሩ ነውና በዚህ አይነት ሁኔታ የተደረገ የመብት ጥሰት በመንግስት ታውቆ የተደረገ የመብት ጥሰት ያለመኖሩ መታወቅ አለበት የሚል ነው። ቅድም እንዳልኩኝ ፍርድ ቤት ሳይቀርብ ታስሮ የቆየ ሰው የለም። በፍርድ ቤት ትዕዛዝ ነው የሚያዘው። ከተያዘም በኋላ ሕጉ በሚያስቀምጠው መሰረት ፍርድ ቤት በማቅረብ የጊዜ ቀጠሮ በመጠየቅ በዛ በጊዜ ቀጠሮ ብቻና ብቻ ነው የቆየው። ስለዚህ 4 ወርም ሲቆይ ለምንድን ነው የሚለውን ነገር ቅድም አንስተናል። አንደኛ የወንጀል ውስብስብ ነው። ሁለተኛ ወንጀሉ የተፈጸመው በራሱ በመንግስት ውስጥ ባሉ አካላት ነው። አብዛኛው የወንጀሉ መሪና አቀናባሪ የነበሩት። ስለዚህ በአጭር ጊዜ ውስጥ ምርመራው ሊያልቅ የሚችልበት ሁኔታ አልነበረም። ይህን ጉዳይ ደግሞ በማጣደፍ ስንሄድ ፍትሁንም እንዳናዛባ በተቻለ መጠን በዚህ ሂደት ውስጥ እንዲያልፉ የተደረገበት ሁኔታ ነው ያለውና ከፍርድ ቤት ትዕዛዝ ውጪ የተያዘ ሰው ያለመኖሩን ማንሳት ማወቅ ተገቢ ነው። ከዛ ባለፈ በፖለቲካ ድርጅት or በሌላ አመለካከት ምናምን የታሰረ ሰው የለም። ሰው በሰራ ወንጀል ነው። በሰራ ወንጀል ውስጥ ጋዜጠኛ ሊኖር ይችላል፣ ፖለቲካ አመራር ሊኖር ይችላል፣ መንግስት ሰራተኛ ሊኖር ይችላል፣ ወታደር ሊኖር ይችላል፣ ፖሊስ ሊኖር ይችላል። በዚህ ሂደት ውስጥ ነው ያለፈው ማለት ነው። ስለዚህ ዋናው መታየት ያለበት የተጠረጠረበት ወንጀል ምንድን ነው የሚለውን ነገር ካልሆነ በስተቀር አንዳንዶቹ ከታሰሩ በኋላ የሆነ ፖለቲካ አባል ነኝ የሚል ነገር ሊመጣ ይችላል። ያንን ነገር እኛ ከግምት ውስጥ አናስገባም። ጥቆማዎች ሲመጡ፣ መረጃዎች ሲገኙ ተይዞ ለምርመራ ምርመራ ውስጥ ያለፉ ግን ደግሞ ያንን በህጉን ሂደት ተከትለን ደግሞ በዋስና በሌሎች የተከደበት ሁኔታ መኖሩን ታሳቢ መደረግ አለበት የሚል ነው። እንግዲህ ያው ፖለቲካውን ወዲህና ወዲህ የሚያደርጉ የፖለቲካ ጥያቄዎች የሚመስሉ ጉዳዮች ተነስተዋል። እሱም ብዙ ማብራራት ከዚህ ጉዳይ ጋር የሚያያዝ አይመስለኝም። በተለይ ዋናው መታየት ያለበት ሰው በወንጀል ድርጊት ውስጥ ተጠርጥሮ ነው የሚያዘው የሚታሰረው። ሂደቱንም በዛው ተከትሎ ወደ ፍርድ ቤት ቀርቦ በዛ ሂደት የቅጣት ውሳኔ የሚያገኝና የሚታረም መሆኑ ታሳቢ መደረግ አለበት። የክሱ ቦታዎችን በተመለከተ ቅድም እንዳነሳውኝ ዋናው የሁለቱ ወንጀሎች ግንኙነት በተመለከተ ቅድም አብራርተናል። ከዚህም የተነሳው ግንኙነቱ እውነት ነው፣ ትክክል ነው፣ ትክክል አይደለም የሚለው ነገር አይደለም። ምንድን ነው የነበረው ድርጊት የሚለውን ነገር ነው ያብራራ ነው፣ በምርመራ ያገኘ ነው ማለት ነው። ከዚህም ማን ጠርቶ ለማን ተልኮ እንደሰጠ፣ ከዛ በኋላ ያ ተልኮ ወስዶ የመጣ ሰው ምን እንደፈጸመ አብራርተናል። ትክክል ነው ትክክል አይደለም የሚል ምንድን ነው የሚቀረው? ምን እንድናብራራ ነው የተፈለገ የሚለው ነገር አልገባኝም። ስለዚህ ያንን ተልኮ ነው ያብራራ ነው። ስለዚህ ክሱም የሚመሰረተው በህጉ ላይ ባለው አንደኛ ወንጀሉ በተፈጸመበት ቦታ፣ አዲስ አበባ ላይ የተፈጸመ ወንጀል አለ፣ ባህር ዳር ላይ የተፈጸመ ወንጀል አለ። ሁለቱ ወንጀሎች ደግሞ አባታቸው መነሻቸውም አንድ ነው፣ ግን ደግሞ ድርጊቶቹ የተለያዩ ናቸው። ስለዚህ እሱን መሰረት በማድረግ ስልጣን ባለው ፍርድ ቤት እና ወንጀሉ በተፈጸመበት ቦታ መሰረት ተደርጎ ክስ የተመሰረተ መሆኑን ማንሳት ነው። መግለጫው ታማኒነትን በተመለከተ ቅድም አንስቻለሁ። እነዚህን ጉዳይ ስናነሳ በምርመራ ሂደቱ የተገኘው የሰው ማስረጃ ለዚህ ወንጀል ቅድም ያብራራ ነው። ከምን ነው ምንጫችን የሚለው የሰው ማስረጃ አንስቻለሁ። ቴክኒክ ማስረጃ፣ የሰነድ ማስረጃ በብርበራና በሚጠቀሟቸው በግል መገልገያዎቻቸው በተገኙ የወንጀሉን ጉዳይ ሊያስረዱልን የሚችሉ ጉዳዮችን መሰረት አድርገን ነው ያብራራ ነው ማለት ነው እንጂ ልቦለድ አይደለም እዚህ ያቀረብነው ማለት ነው። ስለዚህ ከዚህ ተነስተን ስናይ በቀጣይ ደግሞ እነዚህ በፍርድ ቤት እየቀረበ ክርክር የሚደረግበት ስለሆነ ተመዝኖ የሚወሰድ ነው ማለት ነው። ስለዚህ በዚህ አግባብ ቢታይ ጥሩ ነው የሚል ነው። ሌላው መቼ ነው ክስ የሚመሰረተው የሚለው ያው በዚህ ሳምንት እንመሰርታለን። በዚህ ሳምንት ክስ እንመሰርታለን። የክስ ረቂቆቹ ተዘጋጅቶ finalized የማድረግ እና ከዚህ መግለጫ በኋላ ብለን ከማቆየት ባለፈ ክሱን በዚህ ሳምንት ለመመስረት የምንችልበት ሁኔታ አለ። እናመሰግናለን። Thank you።